ዳኒ ዛሬ አባባ ላይ ትልቅ ወንጀል አደረሰ። በዛም ምክንያት በቁጥጥር ስር ዋለ። በጣም ያሳዝናል። ዳኒ ዛሬ አባባን እዘርፋለሁ በማለትም አባባ ሲደርሱበት አባባን ትልቅ ጉዳት አደረሰባቸው። ከዛም ካሊድ የሰማውን ማመን አቃተው። እናም ዳኒ በቁጥጥር ስር ዋለ። የዳኒ ፍቅረኛ የባሏን ጉድ ስትሰማ ማመን አቃታት። አባባ አሁን በሞትና በነፍስ መካከል ይገኛሉ። ዳኒ በጣም አስቸጋሪ ጸባይ እንዳለው ታውቃለች፣ ግን እዚህ ደረጃ ይደርሳል ብላ አልጠበቀችም ነበር ፍቅረኛው። በእርግጥ ዳኒ ፍቅረኛውን ለማኖር ሲል ብዙ ጣጣና ብዙ ወንጀል ውስጥ ገብቷል። ግን የዛሬው ይበልጥ ደግሞ በጣም ከባድ ሆነ። አሁን ከእስር ቤት መቼም የማይወጣበት አዝቅት ውስጥ ገባ። ማን ይድረስለት? በጣም ያሳዝናል። አባባ ካሊብንና የዳኒን ፍቅረኛ ዳጊን አንድ ለማድረግ ጥረት እያደረጉ ይገኛሉ። ትሁት ሁሉንም ነገር ለፖሊሶቹ የምታውቀውን ስለ ዳኒ ዝርዝር አድርጋ ተናገረች። የዳኒ ቅጣት በጣም በዛ። አሁን ፖሊሶቹ በጣም ኃይለኛና አጭበርባሪ፣ የራሱ ያልሆነን ንብረት የራሱ ለማድረግ የሚጥር አደገኛ ሌባ ወንበዴ ነው በማለትም የዳኒን ቅጣት አጋነውና አካብደው ይዘውበታል። ሰላም ውድና የተከበራችሁ የቻናል የቤተሰቦች እንዴት ናችሁ? ልኝ ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቪዲዮውን እስከ መጨረሻው ተከታተሉ። ትሁት ቀጣይ part ይዘን መጥተናል። ዳኒ እንግዲህ ባደረገው ትልቅ ወንጀልና ትልቅ አስቸጋሪ የሆነ መከራ ውስጥ ገብቶ ይገኛል። እንዲሁም ደግሞ ይህን ያደርግል ብላ ያልጠበቀችው ፍቅረኛው ዳጊ ይህን ስትሰማ የመጨረሻ ተበሳጨች። ወደ ማን የምትሄድ ይመስላችኋል? ዳጊ አሁን ወደ ካሌብ የምትሄድ ይመስለኛል። ካሌብ እንግዲህ በሚስቱ በቲና በጣም ብዙ ነገር እያሳለፈ ቢገኝም አባባ ከጎኑ ስላሉ ንብረታቸውን በራሳቸው ስም አድርገው ዳጊንና ካሌብን ለማቀራረብ እንዲሁም ደግሞ ዳኒን ለመበቀል ብዙ ጥረት እያደረጉ ሳለ ነገር ግን በዛሬው ዕለት ባልጠበቁት ሁኔታ ንብረታቸውን ለመዝረፍ በተኙበት ቁልፋቸውን ይዞ ሄዶ ያንን የቤት ዶክሜንትና እንዲሁም የተለያዩ ንብረቶችን ለመዝረፍ ቁልፉን ይዞ እየተጓዘ እያለ እንደገናም እዛ ከገባ በኋላ ቁም ሳጥኑን ሲከፍት እርሳቸውም ነቄ በማለት ዳኒን ተከተሉት። ይህን ጊዜ ዳኒ የነፍሰ ደሙን ዘወር ሲል አባባን አያቸው። እናም ከተነቃብኝ አይቀር በማለትም አባባን በንዴት አፍንጫቸውን ብሎ ድፍት አደረጋቸው። አባባ እንግዲህ አሁን በነፍስና በሞት መካከል ይገኛሉ። ይህንን ያስተዋለችው ትሁት ደግሞ ሁሉንም ነገር ለፖሊስ ዘርዝራ ተናገረች። እናም እነሱ ንብረታቸውን የራሳቸው እንደሆነና ወደፊት ምን ማድረግ እንዳለባቸውም ስሙ የቤቱም ሁሉም ነገር ዶክሜንቱ አጠቃላይ በአባባ ስም መሆኑን ሲያቅ ነው እንደዚህ ያደረጋቸው በማለትም ትሁት ለፖሊሶች ተናገረች። ቲና ለትሁት ደውላ መረጃ ለማጣራት ሞከረችም። እሷም ደግሞ ብትሞክርም ልትነግራት አልቻለችም። እና በተበሳጨ መንፈስ ጠገብሽ አይደለ እኔ ከሄድኩልሽ በኋላ አለቻት። እርሷም አዎ ጠገብኩኝ፣ የቤቱን ሰላም ብታዩ እንዴት ያስደስታል አለቻት። እመጣልሻለሁ ጠብቂ፣ ከዛ ቤት ጋሜሽን ይዤ ባላስወጣሽ ብላ ቲና አስፈራራቻት። ማን እንደሚወጣ በተቃራኒው እኔን አስወጣለሁ ስትይ አንቺ ወጥተሽ እንዳትቀር ይፈራለሁ አለቻት። ማለት አለች ማለትማ አይታወቅም የፈጣሪ ስራ ብዬ ነው አለች። ይህንን ልትልበት የቻለችው ትሁት የተማመነችው የቲና ቤት ሳይሆን የነጋሼ ወይም ደግሞ የነአባባ ቤት መሆኑን ስለተረዳች ነው። ምክንያቱም አባባ የዋዛ አይደሉም። ቲናንና ዳንኤል በመከታተል አሁን ንብረታቸውን በራሳቸው ስም አዙረው ስለነበረ ይህን በደንብ ታውቃለች። ቲና በጣም ተበሳጨች። ከዛም ከአንቺ ጋር የማወራበት ጊዜ የለኝም፣ ምን ፈልገሽ ነው አለቻት። አንዳንድ መረጃ ልጠይቅሽ ፈልጌ ነበር አለች። ምንድን ነው? ምንም አይነት መረጃ ላንቺ መስጠት አልፈልግም፣ አላቅልሽም ብላ ስልኩን ዘጋቸው። ሌላው እንግዲህ የዳኒ ፍቅረኛ ዳጊ መታ አባባን ምክር ለዳኒ እንዲለግሱላት ጠየቀቻቸው። እርሳቸውም የሆዳቸውን በሆዳቸው አድርገው ምንም ችግር የለውም በማለትም አንዳንድ በምሳሌ ነገሯት። እሷም ዳኒ ምንም ዳጊ ምንም እንትን መጥፎ ጸባይ እኮ የለበትም አለች ስለ ዳኒ። ከዛም እዩልሽ ዳጊ ላይኖርበት ይችላልም ሊኖርበት ይችላልም፣ ግን ደግሞ በምክር የሚስተካከል ከሆነ የምችለውን እለግሳለሁ አሏት። አዎ አንቱ የቅርብ ዘመዱ፣ የቅርብ ቤተሰቦቹ፣ የቅርብ አባቱ ስለሆንኩ አንቱ ታስተካክሉኛለሁ ብዬ ነው። በቃ ዳጊ ብዙ ነገር የምፈልገው በቃ አብሬ መኖር ነው አለቻቸው። እርሳቸውም በቃ ዳኒን እኔ በምችለው ሞክራለሁ፣ እንዳንቺ አይነት ሴት የለም አሏት። እርሷም እዩልዎት አባባ እኔ ዳኒን በጣም ነው የማፈቅረው፣ በጣም ነው የምወደው። በእርግጥ አንዳንድ አስቸጋሪ የሆኑ ጸባዮች ሊኖርበት ይችላሉ፣ እነዛን አስተካክላለሁ ብዬ አስባለሁ። ሲቀጥል ደግሞ ዳኒ በቃ ብዙ ብር ይፈልጋል። ያ ብር ደግሞ ህልም ነው፣ ካልሰሩ እኮ ብር አይገኝም አለች። በትክክል ቁጭ ብሎ ዶላር መቶ ቤታችን ሊያንኳኳ አይችልም። ስለዚህ መስራት ያለበትን ነገር መስራት አለበት አሏት። እርሷም እኔ የምፈልገው ይሄንን ነው አባባ፣ ይህም ብቻ አስተካክሉልኝ ብላ ለመሄድ ተነሳች። ልሂድ በቃ ከመጣ ጥሩ አይደለም አለች። አትቆይም ሲሏትም አዎ ልሂድ ስትላቸውም እንግዲህ አባባ ካሌብን ሸኛት አሉት። በተቃራኒው ካሌብንና እንዲሁም ደግሞ ዳጊን ለማቀራረብ ስለፈለጉ ነው። ለምን ዳኒን የሚወዳትን ፍቅረኛውን ነጥቆ ለመበቀል ቆርጠው ተነስተዋል አባባ። ከዛም እየሸኛት እያለ ነበረ ዳጊ እቤት ተመልሶ ሲመጣ ካሌብ የለም እንዴ አላቸው አባባን። እርሳቸውም የለም አሉት። ካሌብም ተመልሶ መጣ። ኦ ዳኒ መታሃል እንዴ? አዎ ወየት ሄደህ ነው አንተ ለመሆኑ ሲልም አጋጣሚ እኮ ፍቅረኛን መንገድ ላይ አግኝቼ ምሳ በላን። ምን እንዴት ሊሆን ይችላል አለ። እንዴ ምን ችግር አለው? አይ ሳትነግሩ ብዬ ሲልም ዳኒ እንደ ፍቅረኛ አይደለች ሁልጊዜም ታገኛታለህ። እኔን እንዳጋጣሚ ሳገኛት ጋበዝኳት፣ በቃ አለቀ አለ። በንዴት ሮጠና ሄደ። ትሁትን ስሚ አንድ ጥያቄ ልጠይቅሽ፣ አባባ ብሩን ይሰጠኝ ይሆን እንዴ? አላቅልህም አንተ ደግሞ ብላው ሄደች። ከዛም በንዴት እየሄደ እያለ ዳጊን ፍቅረኛውን አገኛት። ፍቅረኛዋም ደግሞ በቃ ምን ሆነህ ነው ጥሩ አትመስልም በማለትም ጠየቀችው። ደህና ነኝ፣ ደህናም አይደለሁም በጣም ሰላም እያጣሁ ነው ሲላት፣ ምን ነው ምን ሆንክ አለችው። የት ነበርሽ? ካሌብ እኮ ምሳ በላን አለኝ። አዎ መንገድ ላይ ያገኘኝና ምሳ በላን፣ ምን ችግር አለው? እቀናለሁ አላት። እንዴ እንደምትወደኝ በጣም አውቃለሁ፣ ግን ደግሞ በእህት ባል አትቀናም አይደል አለችው። ይኸውልሽ እኔ ካሌብን በፍጹም አላምነውም፣ ስለዚህ እቀናለሁ። አይደለም በካሌብ ይቅርና በሴት ጓደኞች እቀናለሁ አላት። እሺ በቃ ትቅና፣ ግን ተስፋ እንዳልቆርጥ ጸልይ ብለው ጥላው ሄደች። በጣም ተበሳጭታለች። በኋላ የካሌብን ጥሩ ልጅ ነው መልካም ልጅ ነው እያለች አነሳችበት። ተናደደ እና በኋላ ላይ ግን ዳኒ ያደረገውን እያንዳንዱን ነገር ስትሰማ ማመን አቃታት። በጣም ተበሳጨች፣ በጣም ተናደደች። ክፉ ነው በማለትም ራሷን አሳመነች። ሌላው እንግዲህ አባባ አሁን ከባድ ህመም ውስጥ ይገኛሉ። መልስ አይመልሱም። ቲናም እቅዷ ሁሉ ነገር የራሷ አድርጋ ነበር የምታስበው።
አሁን ግን ሁሉም ንብረት በዛች በእርሳቸው ስም እንደሆነ አወቀች። አሁን እሱን ለመፈለግ እየተሯሯጠች ትገኛለች። ለማግኘትም ግን ብታገኝም ይሞታሉ ብላ ስለምታስብ ነው። ግን እርሳቸው እንደማይሞቱ ዶክተሩ ተናግሯል። ቻናልን subscribe ያደረጋችሁ ቪዲዮውን እስከ መጨረሻው።